በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅዱስ አባት ሆይ እናመሰግናለን። ይህን ጊዜ የሰጠህን የተባረከው የተወደድከው በመላእክት አንደበት በቅዱሳን አባቶቻችን አንደበት በቀና ልባቸው የተመለክና የተመሰገንክ የእኛ ደግሞ የትውልዳችንም አምላክ የዘላለም ጌታ ፍጥረት ሁሉም ተስፋ የሚያደርግህ የተወደድክና የተፈራህ ምስጋና ይገባሃል። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በእርሱ ያደረግከውን ቸርነት እናመሰግናለን። አቤቱ ለእኛ ጥያቄያችን መልስ የምሰጥ መልስ መላሽ እንደሆንክ አቤት ባይ እንደሆንክ እናምናለን። ደግሞ በዚህ 5 ቀናት በፊትህ ትዳር በማጣት ለሚቸገሩ ወንዶችና ሴቶች ምሕረት እንድታደርግ እንለምንሃለን። ቤታቸውን፣ ኑሯቸውን፣ ሕይወታቸውን ጎብኝ። ልባቸውን ተስፋ አንተ በእውነት በጽድቅ መልስላቸው። ቤታቸውን ስራላቸው። ይህን ትምህርትን ባርክ። ስለሰማህን እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። ተወዳችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋውን ያበዛላችሁ በተከፈለ በደመ ክርስቶስ ከዘላለም ጥፋት የዳናችሁ ሁላችሁ እንደምን ዋላችሁ? ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። ቤተሰቦቼ የእግዚአብሔር ቃል እንዲሰፋ አብረን የምንሰራበት ጥሩ አጋጣሚ ነው። ይህ platform እኔ የማገለግለውን ሌሎችም ወንድሞችም የሚያገለግሉትን የተቀደሰ የእግዚአብሔር ቃል እናንተ በተለያዩ social media ዎቻችሁ በማካፈል ሰዎች ወደ እግዚአብሔር ቃል እንዲመጡ እንድትሰሩ መንፈሳዊውን ስራ የአንድ ሰው ብቻ ስራ አድርጋችሁ እንዳትቆጥሩ አደራ እላለሁ ቤተሰቦቼ። ምክንያቱም እግዚአብሔር ክርስቶስ ማንም የለውም፣ ብቻውን ነው በምድር ላይ ባዳነው በታደገው ሕዝብ የተከዳ የተረሳ ነው። ብቻውን እንደሆነ ይሰማችሁ፣ ብቻውን ዛሬም ብቻውን እንደሆነ ይሰማችሁ ቤተሰቦቼ። ስለዚህ መልካሙን ቃል በማካፈል አብረን እንድንሰራ አሳስባለሁ። ሰዎች ሊወዱት ይችላሉ፣ ወይም ደግሞ ሊመርቋችሁ ይችላሉ፣ ወይ ሊነቅፏችሁ፣ ሊነደዱባችሁ ይችላሉ። ግን ከሰዎች ግብረ መልስ ሳትጠብቁ የሚጠቅመውን ቃል እያካፈላችሁ እንድትበረቱ በፍቅር አሳስባለሁ። እግዚአብሔር ባርካችሁ። ድሆችን የምንረዳበት የምናግዝበት ጊዜ ስለሆነ አንድ ቤተሰብ ለአንድ ቤተሰብ የምንሰጥበት፣ አንድን ድሃ ቤተሰብ፣ አንድ በውጭ ሀገር ያለ ቤተሰብ በቋሚነት ለልጆች ትምህርት ቤት መግዣ፣ ትምህርት ቤት መግቢያ፣ መመዝገቢያ፣ ደብተር መግዣ፣ የምሳ ዕቃ መቋጠሪያ የሚሆን እርዳታ በማድረግ አንዲትን እናት ብቻዋን ልጆቿን የምታሳደግ እናት መርዳት የምትፈልጉ ሰዎች እንዲሁ ቅድም ባስቀመጥኩት ስልክ አሳውቁኝ። እኔ ቀጥታ የሰዎቹን ሙሉ አድራሻ ስልካቸውን አጠቃላይ አድርጌ ወደ እናንተ ልካለሁ። እግዚአብሔር ባርካችሁ፣ ትውልዳችሁን ሁሉ እግዚአብሔር ይባርክ። እንግዲህ ዛሬ የምንማረው ዛሬ የምንታነጸው ጌልጌል በሚባሉ ላይ ስለሚቀመጡ ኪሩቤል ወይም መላእክት ነው። እግዚአብሔር እኛን የሚሰራበት የሚያንጽበት ትልቅ መልእክት ስላለው በመጽሐፈ ሕዝቅኤል ወይም በትንቢተ ሕዝቅኤል ምዕራፍ 10 ላይ በተጻፉት መላእክት አገልግሎት እንማራለን። እነዚህ መላእክት የእግዚአብሔር ዙፋን ከሚያገለግሉ የሰማዩን አምላክ መንበር ከሚያገለግሉ መላእክት ወገን ናቸው። አራት መላእክት እንደሆኑ ይናገራል። ቁጥር 10 ሕዝቅኤል 10:10 የአራቱ መልክ አንድ ይመስል ነበር፣ መልካቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበር። እንግዲህ መልካቸው አንድ አይነት ነው ነው የሚለው። በተፈጠሩለት ዓላማ ልክ የሚሰሩና የሚበሩ የተቀደሱ መላእክት መሆናቸውን ያሳያል። እነዚህኞቹ መላእክት ግን አሁን ሕዝቅኤል ያያቸው አንድ አይነት መልክ ያላቸው አራት ናቸው። መልካቸው አንድ አይነትና በመንኮራኩር ውስጥ እንዳለ መንኮራኩር ነው። መንኮራኩር ማሽን ነው፣ መፍጠኛ መሄጃ ነው። የሚሰሩ መሆናቸውን ኃያል መሆናቸውን የሚፋጠኑ መሆናቸውን ሲያሳይ መልካቸው አንድ ነው እና ከነዚህ ጌልጌል ከሚባሉ መላእክት የምንማረው ምንድን ነው? እናንተ በክርስቶስ አንድ ሕዝብ ናችሁ። በክርስቶስ ጨዋ የለም፣ ባሪያም የለ፣ ግሪካዊ የለ፣ አይሁዳዊ የለ፣ ሁሉ በክርስቶስ አንድ ነው፣ ሴትም ወንድም የለም የሚል የእግዚአብሔር ቃል አዋጅ፣ የአዲስ ኪዳን ቃል አዋጅ አለና በዚህ ምክንያት ሰዎች ሁላችን አንድ ነን። ጎሳችን ሊለያይ ይችላል፣ ጾታችን ሊለያይ ይችላል፣ መልክዓ ምድራችን፣ ጂኦግራፊያችን ሊለያይ ይችላል። ግን እኛ ሰዎች ሁልጊዜ አንድ ነን። በተለይ በክርስቶስ የተቀበልነውን ትልቅ መጥራት ወይም የእግዚአብሔርን ቅዱስ ጥሪ በአንድ መንፈስ ተከትለን የምንወጣ ሰዎች ስለሆንን ፊታችን መልካችን አንድ መሆን አለበት። የሆነ ቦታ ላይ መለያየት የለብንም። የሆነ ፖለቲካ ትኩሳት ሲፈጠር ካህኑ ተነስቶ እኔ የዚህ ወገን ካህን ነኝ ብሎ ተገንጥሎ ሲወጣ ስታዩ፣ አገልጋዩ ተነስቶ የሆነ ሌላ መልእክት ይዞ ሲመጣ ስትመለከቱ መልካችን አንድ ነው ብሎ ለማሰብ የምንቸገርበት ነው። አሁን ባለው ሁኔታ ይህን ነገር እንታዘባለን። ግን እንደ ካህናትም ቢሆኑ ወይም ምዕመናንም ብንሆን እርስ በርሳችን አንዱ የአንድ ብሔር አባል ነው፣ አንዱ የዚህ አመለካከት ደጋፊ ነው፣ አንዱን ሰላም ማለት አይገባም፣ ከሱ እጅ አልቆርብም በማለት ሃይማኖታዊ ችግር ሳይሆን ዝም ብሎ ሰው ሰውኛውን ችግር እየጠቀሱ ለመለያየት ምክንያት የሚፈጥሩ ብዙ ሰዎች በምድር ላይ አሉ። ሰዎች ደግሞ ሲለያዩ የቤተ ክርስቲያን ኃይል ይደክማል፣ የክርስቶስ ምስል ይጠፋል በትውልድ ውስጥ። እነዚህ መላእክት በአንድ መልክ ይሄዱ ነበር ነው የሚለው። ደግሞ በመንኮራኩር ውስጥ እንዳለ መንኮራኩር ነበሩ። ኃይላቸውን የታጠቁት በአንድ መልክ በመውጣታቸው ነው። ሁልጊዜም ቢሆን ቤተሰብ ሲዋሃድና አንድ ሲሆን በአንድ ሀሳብ መስማማትን ሲጀምር የቤተሰቡ ኃይል ይጨምራል። ይገርማቸዋል። የገንዘቡ ኃይል፣ የጤናው ኃይል፣ የመከናወኑ ኃይል፣ የልጆቹ ማዕረግ ደረጃ እያደገ ይመጣል። ብዙ ጊዜ ከመጣላት ይልቅ መስማማት ላይ፣ ከመወዳደር ይልቅ መተባበር ላይ መምረጥ እና መስራት አለብን። ቤተሰብ ቤተክርስቲያን ውስጥ ደግሞ ያለን አሁን ለምሳሌ ሰንበት ትምህርት ቤት የሚባል አለ። እኛ ቤተክርስቲያን ውስጥ ማህበረ ቅዱሳን አለ፣ ሌሎች ማህበራት አሉ። አንዳቸው የራሳቸው አንዳቸው የራሳቸውን ይዞ የመሄድ ዝንባሌያችን ትተን ሁሉም በአንድ መልክ ቢበር በመንኮራኩር ውስጥ እንዳለ መንኮራኩር ነው የምንሆነው። ኃይላችን ይጨምራል። ፍቅራችን ባደገ ቁጥር መለኮታዊ ጸጋ በእኛ ቤት ውስጥ ይሰራል። ብዙዎችን የሚማርክ የብዙ ሰዎችን በር አቅጣጫ ማሳየት የሚችል በጎ ተጽዕኖ በውስጣችን የፈሰሰ ይመጣል። እንደ ሕዝብም አገርን የሚጠብቀው የሕዝብ አንድነት ነው። ለሀገር ሰላም ምሕረት የሚያመጣው የሕዝብ አንድነት ነው። በአጠቃላይ በሁሉም አቅጣጫ በስራ ቦታም ቢሆን ስራ የሚከናወነው አብራችሁ የምትሰሩ ሰዎች ከመለያየት ይልቅ በአንድነት መብረር ስንችል ነው። የምንለያይባቸው ምክንያቶች ብዙ ቢሆኑም ግን ጥቂት አንድ የምንሆንባቸው ምክንያቶች ላይ ማተኮር አለብን። ለምን ያ ምክንያት በመንኮራኩር ውስጥ እንዳለ መንኮራኩር በኃይል ላይ ኃይልን የሚያስታጥቀን ነው እና ነገሩን ከሚያበላሸው እንጀራ የምንበላበትን ስራ ቦታ ከሚያበላሸው፣ ከሚያጠፋው፣ ከሚያወድመው ጥላቻ ይልቅ የበለጠ እያፋፋው በማዕረግና በክብር ከፍ የምንልበት በር እየተከፈተልን ይመጣል። እነዚህ መላእክት በዚህ መልክ ይበሩ ነበር። ሲሄዱም በአራቱ ጎድናቸው ይሄዱ ነበር። ሲሄዱም አይገላመጡም ነበር። አንድ አይነት አቅጣጫ ነው፣ በጎን ነው የሚሄዱት። በጎን መሄድ መስፋትን ያሳያል። ወደፊት መሄድ መቅደምን ሲያሳይ በጎድናቸው በጎን በኩል ነው የሚሄዱት። ሁሉም በጎናቸው ሲሄዱ ምንድነው ይሄ ሬክታንግሉ ቅርጹ እየሰፋ ነው የሚመጣው ማለት በጣም እየሰፋ፣ እነሱ ግን እየሄዱ ነው እኩል። በእነሱ አንድ መልክ መሆን በእነሱ ደግሞ የአካሄድ ስርዓት መሀላቸው ይሰፋ ነበር። መስፋት ህብረት መስፋትን ይወልዳል። ህብረት አብሮ ተመሳስሎ ተዋዶ ተቃቅፎ ሳይገለማመጡ መጓዝ የውስጥን ጥበት ያሰፋዋል። ሰው በፍቅር ሲተሳሰር በጎሳ መካከል ያለው ጥበት በሱ ቦታ የለውም። አጠገብህ ያለው አማራ አጠገቡ ያለው ኦሮሞ እንጀራ ሊያበላው ካፈቀረ ሊያገባው፣ አጠገቡ ያለች ኦሮሞ አጠገቧ ያለውን ጎንደሬ ወይም ጎጃሜ ለማግባት ልቧ የሰፋ ይሆናል። ምን መሰላችሁ? ጠባብነት የሚሰፋው በአንድ መልክ በተሰጠን ጥራዝ ልክ ማዕዘን ልክ ሳንገለማመጥ ስንሄድ ነው። አያችሁ፣ ሳንገለማመጥ በክርስቲያኖች ውስጥ ያለው ትልቁ ችግር ምንድን ነው? ራስን አለመርሳት ነው። የመጣንበትን አለመርሳት፣ ጉዳታችንን ቢሆን አለመርሳት፣ ትዕቢታችንን አለመርሳት። ያ ምን ያመጣብናል? መናናቅ፣ መበቃቀል፣ ጥላቻ። በመካከል ደግሞ ጠላት ይሄን ዘር ይዘራል።
በዚህ ምክንያት ምንገለማመጥ እንሆናለን። በተገለማመጥ ቁጥር ደግሞ አካሄዳችን ይበላሻል። የእነዚህ መላእክት ግን አካሄድ በጎን ነው። ሁሉም በጎን ስለሚሄዱ የሬክታንግሉ ስፋት እየሰፋ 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 ይመጣልና በፍቅር በህብረት በመተያየት በመተናነጽ መጓዝ ሰፊ ነው የሚያደርገው። በረከታችንን ያሰፋዋል። የሀገራችን በረከት፣ የቤታችን በረከት፣ የስራ ቦታችን በረከት፣ የቤተክርስቲያናችን የመንፈሳዊ ቦታችን በረከት እየሰፋ እንደሚመጣ በደንብ ልትረዱ ይገባል። እንግዲህ በእነዚህ ጌልጌል በሚባሉ መላእክት ውስጥ የሚታየው ብቃት ይሄ ነበር። አንደኛው እርስ በርሳቸው አይገላመጡም ነበር የሚለው በጥላቻ አይሰሩም ነበር ማለት ነው። ይሄዳሉ፣ እየሰሩ ነው። መቼም ሰው ከሰው ግጭት አይጠፋም፣ ከብረት ዝገት አይጠፋም ብለን እንትን እንላለን። እነዚህ ግን አይጋጩም። የሚሰሩለት ዓላማ አንድ ነው። እግዚአብሔር የሚባል አምላክ ነው። ሰማያዊ ሐሳብ ነው እና ሰዎች በሰማያዊ ሐሳብ በመንፈሳዊ በረከት አእምሯቸው የተሞላ ሲሆን የሚሰሩለት ዓላማ ያግባባቸዋል እንጂ እርስ በርሳቸው አይገለማመጡም። ሰው የሚገለማመጠው የራሱን ጉዳይ ካልረሳ ብቻ ነው። ገላቸውም ሁሉ ጀርባቸውም፣ እጃቸውም፣ ክንፋቸውም፣ መንኮራኩሮቹም ለአራቱ የነበሩ መንኮራኩሮች በዙሪያቸው ዓይኖች ተሞልተው ነበር። በአጠቃላይ ዓይኖች የሞሉባቸው ነበሩ እና ሁሉንም አቅጣጫ የሚመለከቱ ናቸው ነው። እንግዲህ ይሄ ትልቅ ጸጋ ነው። በህብረት ውስጥ በክርስቶስ ስዕል በተሳሉ መንፈሳዊ ሰዎች ግንኙነት ትዳርም፣ ቤተሰብም፣ ማህበርም፣ መንፈሳዊ አገልግሎትም፣ ፖለቲክስም፣ የስራ ቦታም ሰዎች በተስማማን ቁጥር ምናይበት የአይን ስፋት በጣም በጣም ብዙ ነው የሚሆነው። ብዙ ነገር ማየት እንችላለን። የነገን ዘመን ውጤት ማየት እንችላለን። የትውልዱን እንቅፋቶችና ጥቅሞች ማየት እንችላለን። አሁን አብዛኛው ሰው ነገን ማየት ነው የማይችለው። እንደምታውቁት ባለፈውም ነግሬያችኋለሁ። የቤተክርስቲያን መሪዎች በሉት የፖለቲካ መሪዎች ጥቂቶቹ ናቸው ነገን የሚያዩት፣ ብዙዎቹ ነገን አያዩም። ዛሬ ብቻ ዛሬ ብቻ ስለሚያስቡ corrupted ናቸው። በአድሎ ይፈርዳሉ። ምንም ነገር ቢወስኑ ግድ የላቸው፣ የሚያመጣውን ውጤት አይመለከቱም። ነገን ማሰብ ግን በጣም ትልቅ ትልቅ ነገር ነው እና አይኖች የሞሉባቸው የሚያደርገን የማስተዋል መንፈስ የሚሰጠን እግዚአብሔር ቅድም በተባለው መንገድ ስንበር ነው። ሁላችንም ለተጠራንለት ዓላማ ለዚህ ለቅዱሱ ሐሳብ በፍቅር ስንሰራ ነው። በአጠቃላይ የእኛ ተፈጥሮ የተቀደሰ ሐሳብ ነው ያለው። እግዚአብሔር ዓለም ሳይፈጠር አስቀድሞ በክርስቶስ መርጦናል። ሮሜ 8:9 ላይ ነው። በክርስቶስ የልጁን መልክ እንድንመስል አድርጎ ፈጥሮናል። በእግዚአብሔር እቅድ የተፈጠረን ለቅድስና ክርስቶስን ለመምሰል የተፈጠረን በክርስቶስ ሐሳብ ውስጥ ለመጠቅለል የተፈጠረን። እንደዚህ አይነት ተፈጥሮ ካለን በዚህ አመለካከት ውስጥ መታነጽ ከቻለን አስተዋዮች ነው የምንሆነው። ብዙ ነገሮችን ማየት እንችላለን። ነገን ማየት እንችላለን። የትኛው እንደሚያተርፈን፣ የትኛው እንደሚያዋጣን፣ የትኛው መንገድ እንደሚባርከን፣ የትኛው መንገድ እንደሚጎዳን፣ የትኛው መንገድ የበለጠ የተሻለ ትውልድን እንደሚጠቅም፣ የትኛው መንገድ ትናንትና እንድንሻገር እንዳደረገ በአጠቃላይ ማየት ነው የምንችለው። ብዙ ሰዎች ማየት አይችሉም። ወላጆች በሉት መንፈሳዊ መሪዎች፣ ዓለማዊ መሪዎች ማየት ነው የማይችሉት። የሚመጣውን ነገር ስለማያዩ ብዙ ጥፋት ያጠፋሉ። እነዚህ ግን አይኖች የሞሉባቸው ነበሩ ነው የሚለው እና ብዙ አይኖች ያሉባቸው ብዙ የሚያዩ ብዙ የሚያስተዋሉ ያደርገናል። እግዚአብሔር በዚህ መንፈስ ስንወጣ ስንገባ መንኮራኩሮቹም እኔ እየሰማሁ ጌልጌት ተብለው ተጠሩ። ለእያንዳንዱም አራት አራት ፊት ነበሩት። እነዚህ መላእክት አጠቃላይ የሞላ ስጦታቸውን ነው የሚተነትነው። በስጦታ የተሞሉ መላእክት ናቸው። ስማቸው የተለየ፣ እንደዚሁም ደግሞ ህብረታቸው፣ የአገልግሎታቸው ጥንካሬ፣ ህብረት፣ የአንድነት መንፈሳቸው፣ የሚያዩበት የዓይናቸው ብዛት ልክ፣ እንደዚሁም ደግሞ የፊታቸው ብዛት፣ ገጽታቸው፣ እያንዳንዱ ያላቸውን ነገር ነው የሚተነትነው ነብዩ። እንግዲህ የለኝም በሚል ዓለም ፊት፣ አጣው ጎደለብኝ በምንል ፊት፣ ሰዎች ብዙ ጊዜ ጎደለብኝ ይላሉ፣ አጣን፣ ተቸገርን፣ የለም ይላሉ። በቃ በፖለቲካውም ውስጥ ብትሄዱ፣ በገበያ በዓለም ስርዓት የገበያ ስርዓት ውስጥ ብታዩ የለም የሚል ይበዛል። አለመኖርን የሚፈልግ ይበዛል። አለመኖርን የሚያገለግል አለ። ሰዎች በግል ጸጋቸው ተገፎ ታያላችሁ። ብዙ ነገር ኖሯቸው ግን እንደሌላቸው ሆነው ሲኖሩ ታያላችሁ። በረከት አጥተው፣ ጤና አጥተው፣ ሰላም አጥተው፣ መስማማት አጥተው በቤተሰብ ውስጥም ሳይቀር በቃ በወንድማማች ሳይቀር የእናት ልጆች ሳይቀሩ እርስ በርሳቸው ሲተማሙ ካላቸው ይልቅ የጎደለባቸው የሚወራባቸው ብዙ ሰዓት ስላጎደሉት ስላባከኑት ነገር ሰዎች የሚናገሩላቸው የሚበተንባቸው በየቀኑ የሚጎድልባቸው እንደ ቃና ዘገሊላ ወይን ደግሰው በልክ የማይኖሩ በቃ ከልካቸው በታች የሚያልቅባቸው ሰዎች ነው ምድር ላይ ያሉት። ግን እነዚህኞቹ መላእክት ደግሞ እየጨመሩ ነው የምታዩቸው። በየደረጃው እንዳያችኋቸው ያላቸው ነገር ሲነገር ነው የነበረው። ያላቸው ነገር የኖራቸው በተሰጣቸው እግዚአብሔር በሰጣቸው እንዲኖሩ በፈቀደላቸው የሕይወት መስመር በታማኝነት ስለሚሄዱ ነው። አይገለማመጡም የሚለው ሀሳብ ሁልጊዜ ልብ ብላችሁ አስቡት። ሁለት ሁሉ በኩል ወደ ጎን ይበራሉ። ስለዚህ ራዲየሱን ያሰፋሉ። መስፋት ነው፣ መባረክ ነው፣ መጨመር ነው፣ ማደግ ነው። በጸጋም በሉት፣ በጥበብም በሉት፣ በእድሜ በጤና በሀብት በንብረትም በሉት፣ በመንፈሳዊ እርካታ በሁሉም ነገር መሙላት የሚመጣው በፍቅርና በአንድነት በህብረት ውስጥ በመኖር ነው። ሰዎች መጣላትን በችግር መፍቻ አድርገን ማቆም መቻል አለብን። ከዚህ ቀደምም ከችግር መውጫው ብቸኛው መንገድ ጥልን ማስወገድ ነው የሚል ትምህርት እንዳስቀምጥኩ አስታውሳለሁ። ብቸኛው መንገድ ሰዎች ተገለማምጦ መኖርን ማስወገድ አለባቸው። ከዚህ በኋላ በረከታችሁን የሚይዘው እንዳትሰፉ እንቅፋት የሆነባችሁ የምትገላምጡት ሰው ነው። ይህን እወቁ። አጠገባችሁ ያለ አይኖቻችሁ እንዲጠቡ ያደረገው በቃ ምንም መልካም ነገር እንዳይታያችሁ፣ ጨለማ ብቻ እንዲታያችሁ፣ ህይወታችሁ እንዲመራችሁ ያደረጋችሁ የምትገላምጡት ሰው ነው። ያ የምትገላምጡትን ሰው እንዴት እንደምታዩት ማስተካከል አለባችሁ። እነዚህ መላእክት አይገላምጡም ነበር ነው የሚለው። ጠብንና ችግርን የችግር መፍቻ አድርጎ መውሰድ ፍጹም ልክ አይደለም። በጣም ቀላሉ መንገድ እያለ፣ ውስብስብ ያልሆነው መንገድ እያለ ፍቅርና ትብብር በዚህኛው መንገድ በመሄድ የግል ህይወታችንም ጭምር ኪሳራ ውስጥ ነው የወደቀው። ከሰው ጋር በተላተምንና በተጣላን ቁጥር ስራችን ይበላሻል። ይገርማችኋል። የዚህ ዘመናዊ የንግድ ትምህርት ራሱ የሚለው ምንድን ነው? ትልቁ ለስኬት የሚያበቃው ነገር ማህበራዊ ግንኙነት ነው ነው የሚለው። እርስ በርስ የንግዱ ሰው ከ customer ኡ ጋር ከሚሰራበት ዓለም ጋር ያለው ጤነኛ ግንኙነት ለስራው ስኬታማነት ወሳኝ ነው ይላል። ዓለም እንኳን ሳይቀር ፍቅር ምን ያህል ጉልበት እንዳለው፣ በአንድ ክንፍ ሳይገለማመጡ መብረር ምን ያህል አቅም እንዳለው ያሳያል። እና በየትኛውም አቅጣጫ ነው የምላችሁ ችግሮቻችን የሚመጡበትን ምክንያት በደንብ አጣርተን ማወቅ፣ አይነ ጥላ ስላለብኝ፣ ቡዳ ስለበላኝ ምናምን ችግሮቻችን የራሳችን መሆናቸውን እንተውና ለርኩስ መንፈስ ለሰይጣን አሰራር እየሰጠን ችግሮች ሳይስተካከሉ ከችግር አንወጣም። አያችሁ፣ ሰይጣን የራሱ አሰራር አለው። ግን እኛ ከአይነ ጥላና ከቡዳ ከመተትና ከድግምት ይህን ከሚመሳሰል የተወሳሰበ አስማታዊ አሰራር የበለጠ ችግር እንፈጥራለን በራሳችን ሕይወት። ይገርማችኋል። እሱም ተገለማምጦ መኖር፣ ባልሽን ገላምጠሽ፣ ሚስትህን ገላምጠ፣ የእናትሽን ልጅ ገላምጠሽ፣ ጓደኛሽን ገላምጠሽ፣ ስራ ባልደረባህን ገላምጠ፣ አብረህ የምትሰራውን ካህን ገልምጠህ አይሆንም። እንደሱ አይነት መንገድ የለም። መንገድ ሲወሳሰብ እንጂ ሲሰፋ አላየም። እነዚህ መላእክት ግን በዚህ የተለየ ነበሩ። ስለዚህ እየጨመሩ ነው። አይኖች ብዙ ሞልቶባቸዋል፣ ክንፎች አላቸው፣ ፊታቸው ብዙ መልክ አለው። ይቀጥላል። ከታች ድረስ ብታነቡ እየጨመሩ እንጂ እየቀነሱ አላየንም። እየሰፉ እየበዙ ያላቸው እየበዛላቸው ያላቸው እየተነገረ እየተቆጠረ ነው። እስካሁን የሰማን የቆየ ነው። የሚቆጠርልን ያለን ነገር በየቀኑ እየተለካ ሰዎች የሚገረሙበት እንዲሆን በደንብ ልናስብ ይገባል። ጌልጌል ከሚባሉ መንኮራኩሮች እና በእነሱም ላይ ከሚሰሩ መላእክት የተማርነው ትምህርት ይሄንን ነው የሚመስለው። እግዚአብሔር ፍጹም የሆነ በጎነቱ መልካምነቱ ሕይወታችንን ስለጎበኘ ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይደር። አጋፔን subscribe ሳታደርጉ ቪዲዮውንም like ሳትሉ እንዳትወጡ። ልጆቻችሁ ይባረኩ። እግዚአብሔር ከእናንተ ጋር ይሁን።